ሰላም ጤና ይስጥልን። የተከበራችሁ የቦርናጌን ሚዲያ ቤተሰቦች በሙሉ፣ ዛሬ የምናቀርብላችሁ እንግዳ በአእምሮ ህመም በከባድ ሁኔታ ይሰቃዩ የነበሩና በቦርናጌን አእምሮ ማገገሚያ ከህመማቸው ነጻ በመሆን በድርጅቱ ውስጥ ተቀጥረው ስራ በመስራት ላይ የሚገኙ ናቸው። ከፕሮግራሙ ጋር ቃል ኪዳን ኃይሉና እኔም ማስረስ ዝግጅቱን በማስተባበር እንዲሁም በሚዲያ በኩል ደግሞ ለእናንተ በማድረስ ከእናንተ ጋር አብረን እንቆያለን። ተከታተሉን።
ሰላም ጤና ይስጥልን ውድ የቦርናጌን ቤተሰቦቻችን፣ ይህ ዘወትር በየሳምንቱ ወደ እናንተ የሚተላለፈው የቦርናጌን የማዕከሉ ስለ አእምሮ ህመም ጤና የሚያዘጋጀው ልዩ ፕሮግራም ነው። በዚህ ፕሮግራም ላይ አዲስ የሆናችሁ subscribe እንድታደርጉ፣ ሀሳብ አስተያየታችሁን በ comment እንድታስቀምጡ፣ እንዲሁም ለወዳጅ ለዘመድ ለጓደኞቻችሁ share እንድታደርጉ እናሳስባለን። በዚህ ፕሮግራም ላይ ስለ አእምሮ ጤና መንስኤዎች፣ መነሻ ምክንያቶቹ ምን እንደሆኑ፣ የአእምሮ ጤና እክል የገጠማቸው ሰዎች የህይወት ታሪክ ምን ይመስላል፣ አስከፊው የህይወት ገጽታቸው ምን አይነት ነው፣ አሁንስ ያሉበት ሁኔታ እንዴት ነው፣ ከአእምሮ ህሙማን ሐኪሞች ወይም የህክምና ባለሙያዎች ያለውን የአእምሮ ህመም ሁኔታ እንዴት መፍታት እንደሚቻል ከእነሱም ተሞክሮ እንወስዳለን። እንዲሁም በማህበረሰብ ውስጥ ስለ ህመሙ ያለው ግንዛቤ ምን ይመስላል የሚለውም እናያለን። አብራችሁን ቆዩ። ውድ ቤተሰቦቻችን፣ አሁን የምንገኝበት ቅጥር ግቢ የወንዶቹ ቅጥር ግቢ ሲሆን ባለጉዳያችን ማን ናቸው? ታሪካቸው ምንድን ነው? ያሳለፉት የህይወት ውጣ ውረድስ ምንድን ነው? ከሳቸው ህይወት ምን ትምህርት እናገኛለን የሚለውን ከሳቸው አንደበት እንሰማለን። መልካም ቆይታ ይሆንልን። እሺ፣ ሰላም።
ሰላም ነው።
እስቲ በመጀመሪያ ስሞትን ያስተዋውቁን።
ስሜ አበበ ታደሰ ወርቄ ይባላል።
የትውልድ አካባቢዎት የት ሀገር ነበር የሚኖሩት?
የተወለድኩት ባሌ ክፍለ ሀገር፣ ባሌ ዞን፣ ጎባ ወረዳ፣ ጎባ ከተማ ነው።
ከባሌ ክልል፣ ከኦሮሚያ ክልል ማለት ነው።
አዎ።
ትውልዶት እዛ ነው።
አዎ።
ይኖሩ የነበረውም እዛ ነበር?
አዎ።
ወደዚህ ከመምጣቶት በፊት የነበረው ህይወት እስቲ ምን ይመስል ነበር? ያጫውቱን።
ወደዚህ ከመምጣቴ በፊት የመንግስት ሰራተኛ ነበርኩኝ። ከዛ የአእምሮ በሽተኛ ሆንኩኝ እና ታምሜ እንደ አጋጣሚ ፓስተር ቴዲ የተባሉ ሰው አገኙኝና ወደዚህ ይዘው መጡ።
የአእምሮ ህመም ችግር ገጥሞት ነበር ማለት ነው።
አዎ፣ የአእምሮ ህመምተኛ ነበር።
ከዛ በፊት በነበረው የአእምሮ ህመሙ ከመግጠሙ በፊት የመንግስት ሰራተኛ ነኝ ብለው ነበረ። በምን አይነት የስራ ኃላፊነት ላይ ነበር የሚሰሩት?
ሂሳብ ሰራተኛ ነበርኩ።
በሂሳብ ስራ።
አዎ።
የመንግስት መስሪያ ቤት ውስጥ ነበር?
ጤና ጥበቃ።
ጤና ጥበቃ ውስጥ እዛው ባሌ ክልል ላይ ነው?
አዎ፣ ባሌ ክልል ሲናና ወረዳ የሚባል በዛ ነበር የምሰራው።
የአእምሮ ህመም ችግሩ እንዴት ተፈጠረ?
የአእምሮ ህመም እንደ አጋጣሚ ከሰው ጋር ተጣልቼ ከሰውየው ባደረሰብኝ ተጽዕኖ ልታመም ቻልኩ። ስበሳጭ በብስጭት ነው።
ከሰው ጋር በነበረው ጥል፣ በነበረው ግጭት፣ በተፈጠረ ብስጭት እና ጭንቀት ነው ማለት ነው የአእምሮ ህመም እክሉ የገጠመው።
አዎ።
ምን ይመስል ነበር የዛኔ የነበሩት ህይወት ያስታውሱት ይሆን?
እዛ በነበርኩበት ጊዜ በጣም ያመኝ ነበረ። በጣም ሰቃይ ነበረ። በጣም ቸገር ነበረ እና ከዛ እንዲህ አሁን ትንሽ ተሽሎኛል።
የአእምሮ ህመም ችግሩ ከተፈጠረ በኋላ ያው እስቲ በግልጽ እንዲያወሩኝ፣ ለብዙዎቻችንም ትምህርት መሆን የሚችል ህይወት ስላሎት ያንን ስለማምን ነው ይህን ጥያቄ የሚጠይቁት። የአእምሮ ህመም ችግሩ ከተፈጠረ በኋላ ህይወቶት ምንድን ነበር የሚመስለው? ማለት ወደ ጎዳና ወጥተው ነበረ። ጎዳና ላይ ሲወጣ ደግሞ ተያይዘው የሚነሱ ብዙ ችግሮች አሉ አይደለ? ሱስ ይኖራል፣ ብዙ ነገሮች፣ ጎጂ ነገሮች ይኖራሉ እና እስቲ አያይዘው ይንገሩኝ።
እና ወደ ጎዳና እንኳን ብዙም አልወጣሁም። ጫት እቅም ነበረ። በጫት ብስጭት፣ ጫት በመቃም ከነገሩ ጋር እያባባሰ በጣም አይምሮዬን ጎድቶ ነበረ እና ራሴን እየሳትኩኝ ወደ ጎባ ሆስፒታል እየሄድኩኝ እታከም ነበረ። ከዛ ዳንኩም ብዬ መድኃኒቱን አቋረጥኩ። ካቋረጥኩኝ በኋላ በሽታው እንደገና ተነሳብኝ። ተነስቶ ከተማ ውስጥ እንደዚህ ስሄድ ፓስተር ቴዲ አገኙኝ። ወደዚህ ይዘውኝ ሊመጡ ቻሉ።
ፓስተር ቴዲ የሚባሉት ሰው እርስዎን ሲያገኙ እርስዎ ጎዳና ላይ ሙሉ ለሙሉ ወጥተው ነበር ማለት ነው?
ጎዳና እንኳን አልወጣሁም። እንደ አጋጣሚ ሻይ ልጠጣ ስወጣ አገኘኝ። የእሱ ጓደኛ ጥላሁን የሚባል ነበረ። እሱ ስለሚያውቀኝ እዛ አግኝቶኝ አናገረኝና ቤተሰቦቼን አናግሮ ከዛ በማግስቱ በሶስተኛው ቀን ይዘውኝ መጡ።
እንደነገሩኝ ከሆነ ያው ጎባ ሆስፒታልም ሕክምና ጀምረው እንደነበር እያጫወቱኝ ነው። ታዲያ የአእምሮ ህመሙ ችግር መፈጠሩን ካወቁ፣ ሆስፒታል ሕክምና ክትትል ከጀመሩ፣ የዛን ሰዓት ጎዳና ላይም ካልወጡ ከማን ጋር ነበር የሚኖሩት? ሚስት ነበሮት? ልጅ ነበሮት? ቤተሰብ፣ እናት፣ አባት?
ሚስት እንኳን የለኝም። ከእናቴ ጋር ነው የምኖረው። ከእናቴና ከእህቶቼ ጋር ነው የምኖረው። የመንግስት ስራ ሰራ ነበረ። ወደ ወረዳ ነበረ የምሰራው። ሳምንቱን አንድ ሳምንት ሙሉ እዛ ቆይና ሳምንቱ ሲያልቅ በአርብ ቀን ወደ ቤተሰቦቼ እመልሳለሁ። ትንሽ እዛ ብቸኝነቱም ስለሚጎዳኝ መድኃኒቱን ሳቋርጥ በሽታው ይነሳብኛል። ለ1 ለ3 አመት ታክሜ ነበር።
እንደው ለግንዛቤ ያህል ጋሻቤ፣ መድኃኒቱን ጤነኛ ነኝ ብሎ ለማቆም ወይም ለማቋረጥ ያደፋፈሩት ምክንያት ይኖር ይሆን?
ተሻለኝ። መጀመሪያ እንደዛ ስታክም ነበረ፣ መርፌ ነበረ የምወስደው። መርፌውን አቋረጥኩኝ። ተሽሎኝ እንደዚህ በቃ አላኪም ትእዛዝ ስላቋረጥኩኝ ሊመለስብኝ ችሏል።
ተሻለኝ ሊል ያስደፈሩት ምክንያት አለ? ማለቴ ያው ሱሱን አቁመው ነበር፣ ጫቱን አቁመው ነበር ወይስ እንዴት ተሻለኝ ብለው በድፍረት መድኃኒቱን ለማቆም ቻሉ?
ጫቱን እንኳን እንደዚህ አልፎ አልፎ እቅማለሁ። ጫቱን ስለምቅም ስለ ሰውዬው ስለሚያበሳጨኝ በዛ ሰበብ ነው ጫቱን እንኳን አላቆምኩም። በሳምንት 2 ቀን ነው የምቅመው። ብዙ ጊዜ አልቅምም። እና መጥፎ ነው ጫት መቃም እና እንትን ማለት በጣም አደገኛ ነገር ስለሆነ ከአእምሮ በሽተኞች ጋር አብሮ የሚሄድ ነገር አይደለም። በዛ ምክንያት ነው።
እንደው እስቲ ያው ወደ ኋላ መመለሱ ከባድ እንደሆነ አውቃለሁ። ነገር ግን አሁን እርስዎ ደህና ሆነው በስራ ላይም ስለሆኑ ያሳለፉት ታሪክ ደግሞ ለሌሎች ትምህርት መሆን ስለሚችል ነው መለስ እያልኩ ወደ ኋላ የምጠይቁት። የዛን ሰዓት የአእምሮ ጭንቀት ውስጥ or ብስጭት ውስጥ ሊከቶት የቻለ ከባድ የሆነው ብስጭት ከባድ ሚስጥር ካልሆነ ለእኛ ማካፈል ቢችሉ ነው።
እንደ አጋጣሚ ከሰውየው ጋራ ፖለቲከኛ ነበረ ሰውየው። እኔ ደግሞ ፖለቲካውን ጠላ ነበረ። በዛ ሰበብ ተጋጨን እና ተጎዳሁት። ትንሽ ጥርሱን አወለኩት። በዛ ሰበብ ተጽዕኖ አደረገብኝ እና የአእምሮ በሽታ በጣም አደገኛ ስለሆነ ሌሎችም ትምህርት የሚሆነው ወደ ሱስ አለመግባትና ከሱስ መጠበቅ፣ ከሱስ ከተጠበቁ አእምሮ በሽታ እንደሚድን ነው የምገምተው።
ስለዚህ ያው ጭንቀቱ ሲጀምር፣ ያው የአእምሮ ጭንቀት ከፍተኛ ደረጃ ላይ ሲደርስ የአእምሮ ታማሚ ሆኑ። ከዛ ደግሞ ያንን ነገር ለመርሳት በሚመስል ሁኔታ ውስጥ ጫት መቃም ጀመሩ። ያ ነገር ነገሮችን አባባሰው ማለት ነው።
አዎ፣ አባብሶብኛል።
እሺ፣ ከዛ የሁሉ ነገር ከተፈጠረ በኋላና ቅድም የጠቀሱት ፓስተር ቴዲ እርስዎን ካገኙ በኋላ እንዴት ወደዚህ ድርጅት ሊያመጡዎት ቻሉ?
ፓስተር ቴዲ ከዚህ ድርጅት ጋር ይታወቃል እና ሳምሶን የሚባል ጓደኛ የነበረ እሱ ያ ሳምሶን ጋር ግንኙነት ስለነበረው፣ ቅርብ ግንኙነት ስላልነበረው፣ ሳምሶን ስለሚያውቀኝ የሳምሶን ወንድም ጥላሁን የሚባለው እሱ ጋር አገናኘን። ጥላሁን ስለሚያውቀኝ ያገኝና ሻይ ጋበዘኝና ሻይ ከጋበዘኝ በኋላ ትንሽ ጭንቀት ስለነበረብኝ በዛ ሰበብ ለሳምሶን ነገር ሳምሶን ወደ ቤተሰቦቼ ወሰድና አገናኘው። እህቴና እናቴን አገናኝቶ ከዛ በኋላ ወደዚህ እንድመጣ አደረገኝ።
ስለዚህ ከባሌ ክልል ቀጥታ በነ ፓስተር በነ ሳምሶን ምናምን ምክንያት፣ በተለያዩ ሰዎች ምክንያት ነው ቀጥታ ከባሌ ክልል ከቤተሰቦቾት ቤት፣ ከስራዎት፣ ከለመዱት ክልል ወደዚህ እንዲመጡ የተደረገው በእነዚህ ሰዎች አማካኝነት ነው ማለት ነው።
በትክክል።
እሺ፣ እዚህ ድርጅት ከገቡ በኋላ ያገኙት ጥቅም ምንድን ነው? እንክብካቤው፣ ሕክምና ተደርጎሎታል ወይስ? እስቲ አሁን ያገኙትን ጥቅም ይግለጹልኝ።
እዚህ እንግዲህ ለ3 አመት ለ4 አመት ተቀምጫለሁ። በጣም እንክብካቤ ጥሩ ነው። ሁሉም ነገር የተሟላ ነው። አሁን ሙሉ ጤናማ ነኝ። እንክብካቤ መድኃኒት ወስዳለሁ። በሰዓቱን ጠብቄ ወስዳለሁ መድኃኒቱን። አሁን በጣም ተሽሎኛል። ተሽሎኝም ስራ ጀምሬያለሁ። ስራ እየሰራሁ ነው። አሁን በጣም ጤናማ ነኝ።
ቅድም አንድ ጥያቄ ጠይቄዎት ነበር። ትዳር ሚስት አሎት ወይ ብዬ ነበር። ለማግባት ሙከራ አላደረጉም? ያው በስራ ዓለም ውስጥ እያሉ።
እንደ አጋጣሚ እኔ ለማግባቱም አልወሰንኩም ነበረ። ግን friend አለኝ። ለማግባት አልተዘጋጀሁበትም ነበር። በመሀሉ አመመኝ። ያው በበሽታ ምክንያት ላገባ አልቻልኩም።
ፍቅረኛዎት የአእምሮ ችግር ሲያጋጥሞት ከጎኖት ለመሆን ሞክራለች?
አዎ፣ ትምህርት ትሆናለች።
ታስታምሞት ነበር?
አዎ።
ከዛስ ምን ተፈጠረ በመሀላችሁ?
ምንም የተፈጠረ ነገር የለም። እንደዚሁ እኔ ሳላስብ መጣሁ። እሷም እዛው ነች። ስልክም ይዤ ስላልመጣሁ መደወል አልቻልኩም።
ስልኳንም አያውቁም ነበር። እሺ፣ ቤተሰቦች ውስጥ እናትና እህቶች እንዳሉ ነግረውኛል። ስንት እህት አሎት? እህቶቹ ያሉበት ሁኔታ ተማሪ ናቸው? ሰራተኛ ናቸው? ምን ሁኔታ ላይ ናቸው? የሚያውቁት ነገር አለ?
እህቶቼ ግማሾቹ የመንግስት ሰራተኞች ናቸው፣ ግማሾቹ ባለትዳር ናቸው፣ ግማሾቹ እንደዚሁ በትዳር ዓለም ውስጥ ያሉ ናቸው።
አሁን ላይ እዚህ ድርጅት ከመጡ አሁን ወደ 3 አመት ነው ያሉኝ።
አራተኛ ዓመት ነው።
አራተኛ አመቶት። እሺ፣ እዚህ ድርጅት ከመጡ በኋላ የእርሶን እዚህ መሆን የሚያውቅ፣ እርሶን የሚያውቅ ቤተሰብ፣ ወዳጅ ዘመድ፣ የስራ ባልደረባ ወይም ማንኛውም አይነት ጓደኛ የእርሶን መገኛ አሁን ያሉበትን ሁኔታ የሚያውቅ ሰው አለ?
አዎ፣ ፓስተር ቴዲ ያገኛል። ሲመጣ በሳምንት በ2 ወር 3 ወር እየመጣ ያገናኘኝ ነበረ። ከቤተሰቦቼ ያገናኘኝ ነበረ። ስልክ እሱ ጋር ነው ያለው። እሱ ነበር የሚያገናኘኝ።
ስለዚህ የቤተሰቦቾትን የጤና ሁኔታ ደህንነታቸውን በእሳቸው በፓስተር ቴዲ አማካኝነት ማወቅ ይችሉ ነበር ማለት ነው።
አዎ፣ እንደማሰማ ነበር።
አሁን ያሉበትን ህይወት አሁን እያጫወቱኝ ነው። ስራ እንደጀመሩ ነግረውኛል። እዚህ ድርጅት ሕክምና እንደተደረገሎት፣ እንክብካቤ እንደተደረገሎት፣ መድኃኒት በአግባቡና በሰዓቱ እንደሚወስዱ እየነገሩኝ ነው። አሁን ያሉበት ሁኔታ ከዚህ በተጨማሪ ምን ይመስላል? ስራ ከጀመሩ ምን ያህል ጊዜ ሆኖት?
እንግዲህ አራተኛ ወሬ ነው ስራ ከጀመርኩኝ። ሰላም ነው፣ ምንም ችግር የለም። ያው ስራው ትንሽ ከበድ ቢልም እረፍት ያስፈልገዋል። እረፍት ትንሽ እረፍት ስለሌለውና ከአእምሮ በሽተኞች ጋር ትንሽ መጋጨት ይኖራል። ከእሱ በስተቀር ስራውም ሰላም ነው። መድኃኒቱንም በአግባብ ወስዳለሁ። መድኃኒትም በአግባብ ስለምወስድ ምንም ችግር የለብኝም። አእምሮዬ ምንም የሚያስቸግረኝ ነገር የለም። ሰላም ወጥቼ ሰላም እገባለሁ። ስራዬን በአግባብ እሰራለሁ።
ስራው ያው ከበድ ይላል እያሉኝ ነው። እርስዎ ደግሞ ከአእምሮ ህመም ነው የዳኑት። ያው ስለ ህመሙ የተሻለ ግንዛቤ ያለዎት ብዬ አስባለሁ። ከበድ ይላል ሲሉ ግን እዚህ ግቢ ውስጥ ያሉት የአእምሮ ታማሚዎች የጉልበት ጫና ያደርሱቦታል? ማለቴ ልውጣ ብለው ያስቸግሮታል? መድኃኒት አልወስድም በማለት የሚያስቸግር ሰው ካለ እርስዎ የሚመለከቱት ጉዳይ አለ እዛ ጋ? እስቲ የእርስዎን ኃላፊነት በደንብ ያብራሩልኝ።
መድኃኒት ውሰዱ ስንላቸው በጣም የሚያስቸግሩ ሰዎች አሉ። እንደገና ደግሞ አእምሯቸው ሲነሳ እንውጣ ብለው የሚያስቸግሩ አሉ። በአጥር ላይ ለመዝለልም የሚሞክሩ ስላሉ ከእነሱ ጋር መጋጨቱ በጣም አስቸጋሪ ነው። መጠበቁ በጣም አስቸጋሪ ነው። ከዚህ ዞር ሲሉ ትንሽ አስቸጋሪ ነው። መድኃኒት በሰዓት ለመውሰድ በአግባብ የማይወስዱ አሉ፣ የሚወስዱም ደግሞ አሉ። አንዳንዶቹ በጣም አስቸጋሪ ነው።
የእርስዎ የስራ ኃላፊነት ያው በግልጽ አማርኛ እስቲ ከእርስዎ እንስማው። የእርስዎ የስራ ኃላፊነት ይሄ ነው ብለው ይንገሩኝ እስቲ።
ይህን ስራ ኃላፊነት ግቢውን መጠበቅ፣ በልጆቹ በሰላም እንዲውሉ ማድረግ እና አንዳንድ ነገሮችን የሚሰሩ ስራዎችን የውስጥ ስራዎችን መስራት።
ስለዚህ በእነዚህ ሁሉ ኃላፊነቶች ውስጥ ሆነው መድኃኒት እየወሰዱ ነው የሚሰሩት። ለእርሶም ስራው በጣም ጫና ሊኖረው ይችላል። ግን ያው በአጥር የሚዘል ሰው ሲያጋጥሞት፣ ለመዝለል ሙከራ የሚያደርግ ሰው፣ በበር ልውጣ የሚል ሰው ወይም ደግሞ እርስዎ እንደጠቀሱልኝ መድኃኒት አልወስድም ብሎ የሚያስቸግር ሰው ሲኖር ከእርስዎ የስራ ኃላፊነት ጋር እንዴት ነው ያንን ነገር መወጣት የሚችሉት?
እንግዲህ የበላይ አለቃዎች ስላሉ ለእነሱ እነግራለሁ። ከእኔ በላይ ሲሆን አስፈላጊውን እርምጃ እነሱ እንዲወስዱ ያደርጋል እና ምንም ችግር የለም።
እሺ ጋሽ አቤ፣ እንግዲህ ያው በብዙ ውጣ ውረድ ውስጥ በአእምሮ ህመም ታመው ሱስ ውስጥ ገብተው አላስፈላጊ ችግሮችን አልፈው ዛሬ በኃላፊነት ለስራ በቅተዋል። ስለዚህ እስቲ እርስዎ ስለ አእምሮ ህመም ያሉትን ግንዛቤ ንገሩኝ።
አእምሮ ህመም በጣም አስቸጋሪ ነው እና ለታመመ ሰው ድንገት ነው የሚነሳበት። በሚነሳበት ሰዓት ያበሳጨዋል፣ ከሰው ጋር እንዲጋጭ ያደርገዋል። ሱሰኛ ከሆነ ደግሞ ከሱስ ጋራ የባሰ ይባባሳል። በጣም አስቸጋሪ ነው። ከሱስ ተጠብቆ መድኃኒቱን በአግባብ ከተወሰደ ምንም የማይዳን ነገር የለም፣ ይዳናል።
ስለዚህ እርስዎ ከአእምሮ ህመም መዳን ይቻላል ብለው ሙሉ ለሙሉ ያምናሉ ማለት ነው?
አምናለሁኝ፣ በጣም አምናለሁ።
ጋሽ አቤ፣ እንግዲህ ያው በዚህ በአእምሮ ህመም ምክንያት ወደ ጎዳና ላይ እንዳልወጡ ነግሮኛል። ሆኖም ግን ማህበረሰባችን የአእምሮ ህመምን የሆነ እንደ መንፈሳዊ በሽታ ወይም የሰይጣን በሽታ ነው በተለምዶ የሚያስበው፣ እንደዛ ብሎ ነው። እርስዎ ደግሞ በምን ምክንያት እንዳመሞት ምን እንዳባባሰቦት ነግረውናል። ሆኖም ግን ጎዳና ላይ እንዳልወጡም አጫውተውናል። ነገር ግን በቤተሰቦት ውስጥ ወይም በፍቅረኛዎት ጋር በሚያውቁት ሰዎች ዙሪያ አገሮት ላይ ያው አካባቢዎት ላይ ባሉት ሰዎች ዘንድ የመገለል ጫና ወይም የስነ ልቦና ጫና አልደረሰቦትም? እንዴት ነበር ማህበረሰቡ ውስጥ ያለው አመለካከት?
ማህበረሰቡ ትንሽ አልፎ አልፎ አንዳንድ ሰዎች ያበሳጫሉ፣ ሲያገኙ የሆነ መተንኮስ አለ፣ እንዲባባስ ያደርጋሉ። ጭራሽ በሽተኛው እንዲባባስና ወደ መጥፎ ጎዳና እንዲወጣ ያደርጋሉ። ስለዚህ እኔ እንኳን ብዙም እንደዚህ አልደረሰብኝም። ያው ከማውቃቸው ሰዎች ጋር እግባባለሁ፣ የማላውቀው ጋር አልግባባም። ከዚህ ምንም የደረሰብኝ እንትን
ያው አንዳንዴ መልካም እድሎች ሲያጋጥሙ፣ መልካም ሰዎች በዙሪያችን ሲኖሩ እንደዚህ አይነት ለእርሶ የገጠመ አይነት ጥሩ እድል ይገጥማል። ያም ማለት ለሁሉም ሰው ይገጥማል ማለት አይደለም። ስለዚህ ተመልካቾቻችን በዙሪያችን የሚገኙ የአእምሮ ህሙማኖችን ሳናገል፣ ስነ ልቦናዊ ጫናን ሳናደርስ፣ በፍቅር እነሱን በመንከባከብ ሕክምና የሚያገኙበትን መንገድ እንደ ጋሻቤ ጥሩ እድል ላይ እንዲደርሱ የምናደርግበትን መንገድ ብንፈልግ መልካም ነው። ጋሻቤ፣ በመጨረሻ የምጠይቀው ጥያቄ ከዚህ ድርጅት እንዲደረግሎት የሚፈልጉት ነገር ይኖር ይሆን?
እኔ የምፈልገው አሁን ተሽሎኛል፣ ብዙ ድኛለሁኝ። ወደ ክልል ሄጄ የመንግስት ሰራተኛ ነኝ። ደብዳቤ ተጽፎልኝ ወደ ክልል ሄጄ ስራዬን ስራ ነው የምፈልገው።
መስሪያ ቤቶት አሁን ላይ ቢሄዱ ይቀበሎታል?
ደብዳቤ ከተጻፈልኝ እቀበላለሁ።
ሌላ ማስተላለፍ መናገር የሚፈልጉት ነገር ይኖር ይሆን ስለ አእምሮ ህመም?
አእምሮ ህመም እንግዲህ በስነ ስርዓቱ ከታከሙና ሁሉም የአእምሮ በሽተኞች መድኃኒቱን በአግባብ ሐኪም የሰጣቸውን ትዕዛዝ በማክበር፣ ሐኪም ትዕዛዝ በማክበር መድኃኒታቸውን ከወሰዱ እንደሚድኑ እርግጠኛ ነኝ። መዳን ይቻላል።
በትክክል። ስለዚህ ድርጅት ማለት የሚፈልጉት ነገር ካለ?
ይህ ድርጅት በጣም ረድቶናል፣ ትልቅ ደረጃ አድርሶናል፣ እንክብካቤ አድርጎልናል። ጥሩ ነው፣ በጣም አሪፍ ነው። ፓስተር ኪያን አመሰግናታለሁ ለዚህ ያደረሰችን ከነ ቤተሰቦቿ እና ድርጅቱን በጣም ላመሰግን እፈልጋለሁ።
እሺ፣ ሌሎች ማመስገን የሚፈልጓቸው አካላት ይኖራሉ?
ፓስተር ቴዲ እና እናንተንም እዚህ ሰራተኞች ይህንን ቀረጻ ላደረጉልኝ ሁሉ የከበረ ምስጋና አቀርብ።
ይህ በእንዲህ እንዳለ ይህንን ፕሮግራም የምትከታተሉ የባሌ ነዋሪዎች እንዲሁም የኢትዮጵያ ነዋሪዎች አንድ ነገር ማሳሰብ እንወዳለን። ጋሻቤ በመንግስት ኃላፊነት ውስጥ በሂሳብ ስራ በጥሩ ኑሮ ውስጥ ይኖሩ የነበሩ ሰው ነበሩ። ከእለታት አንድ ቀን አንድ ችግር ተፈጠረ። ተበሳጩ፣ ከሰው ጋርም ተጋጩ። ያ ብስጭት ወደማይሆን ሱስ ውስጥና ወደማይሆን ጭንቀት ውስጥ ከተታቸው። ዛሬ ላይ ያንን ህመም አሸንፈው ሱሳቸውን ተቆጣጥረው የተሻለ ህይወት ይዘው በተሻለ ኃላፊነት በቦርናጌን የወንዶች ቅጥር ግቢ ውስጥ ይገኛሉ። ስለዚህ በባሌ ክልል ከተማ ነዋሪ የሆናችሁ ጋሻቤን የምታውቁ የስራ ባልደረቦች እንዲሁም ቤተሰቦች ጋሻቤን ማግኘት ትችላላችሁ፣ መጎብኘትም ትችላላችሁ። ሰላም ለእናንተ ይሁን።